ዘራፊና ቀጣፊም እኮ ነው ወደ ፋኖ የሚቀላቀለው፣ አይደለም እንዴ? ከዚሁ ማህበረሰብ አይደለም ወደዛ ኃይሉ አዱኛ የዶክተር ለገሰ ቱሉ መግለጫ ህዝብን ይቅርታ በመጠየቅ ነበር መጀመሪያ የነበረበት። ልከላከላቸው ባለመቻላችን መተራረዳችን የሚቆመው ጦር
የኦሮሞ ህዝብ ጥያቄ ነው የሚለው ኦሮሞን ግን ለጥቃት አጋልጦታል። ባለበት ቦታ እንኳን ኦሮሞን መጠበቅ አልቻለም። ፋኖ የአማራ ጥያቄ ነው የሚለው አማራን ባለበት መጠበቅ ከጥቃት
የሚያመው ነገር ለእኔ አሁን ለምሳሌ ገዳዮች የመረጡልንን ቪዲዮ በመረጡልን ሰዓት ነው የምናየው። የሚመርጡልን እነሱ ናቸው፣ ጊዜውን የሚመርጡልን። ማንም ሰው እንደዚህ አይነት ወንጀል ሰርቶ ሊያመልጥ እንደማይችል መንግስት ማረጋገጥ አለበት። ይሄንን ቪዲዮ የሚቀርጹት እየሞተ ያለ ሰው አይደሉም፣ የሟች ቤተሰቦች አይደሉም። ይህን ቪዲዮ የሚቀርጹት የገዳይ ወገኖች ናቸው። ኦላ ዋና መሻቱ ይሄ ከሆነ አንደርስም። በዚህ መንገድ የፋኖ ዋና መሻቱ ይሄ ከሆነ በዚህ መንገድ አይደርስም። የፍትህ ደጅ አይደርስም። የዲሞክራሲ ደጅ፣ የነፃነት ደጅ አይደርስም። በዛ ልጅ አንገት በኩል ወደ ነፃነትና ወደ ዲሞክራሲ አንሄድም። መንገዱ እሱ አይደለም። Still ዛሬ ላይ ቆመን እኮ proudly "I am Ethiopian" የሚል እኮ ኢትዮጵያዊ ማግኘት ከባድ እኮ።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ብሪጅ ሚዲያ ነው። ከብሪጅ ሚዲያ ወቅታዊ ሀገራዊና ቀጠናዊ ጉዳይ ላይ ትኩረት የሚያደርገው የዛሬው የዳሰሳ ፕሮግራማችን እነሆ ወደ እናንተ መድረሱን ጀምሯል። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር እየተወያየን ቆይታ እናደርጋለን። አብራችሁን ቆዩ። እንግዲህ ትላንትና ካነሳናቸው ነጥቦችን ጀምርና እኛ ቀረጻ ካካሄድን በኋላ የኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ በሰላሌና በደራ ጉዳይ ላይ መግለጫ ሰጥተዋል። እንዲሁም ደግሞ የፌዴራሉ መንግስት ኮሚኒኬሽን ቢሮ ኃላፊ ዶክተር ለገሰ ቱሉም መግለጫ ሰጥተዋል። እንግዲህ የሁለቱ መግለጫ አብዛኛው ነገሩ የሚቀራረብ ስለሆነ ጠቅለል አድርገን ለማየት እንሞክራለን። በትላንትናው ስላልዳሰስነው እኛ ትላንትና እንግዲህ በደራና በሰላሌ የሆነውን ጉዳይ የአካባቢውን ነዋሪዎች በሰጡን መረጃ ላይ ተንተርሰን ባገኘነው ተጨባጭ መረጃ ላይ የግል ሀሳባችንን ሰጥተናል። እንግዲህ በዛ አካባቢ ኢመደበኛ የሆኑ ሁለት ኃይሎች አሉ፣ የኦላና የፋኖ ታጣቂ ኃይሎች እንዲሁም ደግሞ የመንግስት ኃይሎች ደግሞ እነዚህን ታጣቂ ኃይሎች ስርዓት ለማስያዝ የተለያዩ እርምጃዎችን ሲወስዱ ነው የምናየው እና በዚህ ሁሉ ውስጥ ግን ህዝብ መከራውን እየበላ እንደሆነ፣ ህዝብ ስቃይ ውስጥ እንዳለ፣ የህዝብን ስቃይ ያላስቀረ አካሄድና እርምጃ ነው። መንግስት ቸል ብሎናል፣ መንግስት አካባቢውን ከተው ቆይቷል፣ ረስቶናል ይላሉ ነዋሪዎቹም። እንግዲህ በተለያየ ሚዲያም እያየን ያለ ነው። እኛ ከሰራም በኋላ ህዝቡ እዛ አካባቢ የሚኖረው ህዝብ በሁለቱ ኃይል መካከል በአንድ በኩል በፋኖ በአንድ በኩል በኦላ ታጣቂዎች በኩል መከራ እየበላ እንዳለና ሰሚ ያጣ ጩኸት ሆኖባቸው ለመንግስትም በተደጋጋሚ ጊዜ ሲያመለክቱ እንደነበረ ነገር ግን ምንም መፍትሄ እንዳልተሰጣቸው ሲናገሩ ነበር የሰማነው። እኛም እንግዲህ መንግስትንም ኦላንም ፋኖንም ወቅሰን ማለት ያለብንን በሚገባ መልኩ መሬት ላይ ባለ እውነታ ለማንም ሳንወግን የህዝባችንን ስቃይና ሰቆቃ መከራ ተወያይተንበታል። መፍትሄ ሊሆን ይችላል ብለን ያሰብነውንም ደግሞ ሁሉም በንግግር ቁጭ ብሎ ነገሮችን ቢፈቱ፣ ጦርነት ህዝቡን እንዳማረረው ህዝቡ ጦርነት ይበቃኛል እያለ በተደጋጋሚ እንግዲህ ቀንበሩንም ዘቅዝቆ ወጥቶ ተናግረዋል። ይህንን አስመልክተን እኛ የራሳችንን ሀሳብ ሰጥተናል። የአቶ ኃይሉ አዱኛን መግለጫ ስናይ እንግዲህ ሁለቱ ኃይሎች የሚያደርጉት ድርጊት ተመሳሳይ ነው። ምንም የተለየ ነገር የለውም። ሸኔም የኦሮሞ ህዝብ ላይ የሚያደርገው ከዚህ የበለጠ ነገር የለም። ፋኖም ደግሞ ያደረገው አሁን ያየነው ነው። ይሄ ደግሞ እንግዲህ በሁለቱ ህዝቦች መካከል ያለውን ቁርኝት ወዳልተፈለገ አቅጣጫ ለመውሰድ ሆን ተብሎ ትንኮሳ ለማድረግ የተካሄደ ቪዲዮም ከተቀረጸ ቆየት ያለ ነው ይላሉ። የሟች ቤተሰቦችም ለሚዲያ በሰጡት መግለጫ ልጁ ከሞተባቸው 2 ወር እንደሆነ የዘገየ የነበረ ቪዲዮ ነው። እንግዲህ ማንኛውም አካል ይህን ቪዲዮ ያውጣው፣ ማንኛውም አካል የፈለገውን ያደርግ። ዞሮ ዞሮ ህዝባችን የፖለቲካ መነገጃ እየሆነ ስለሆነ እኛ ትላንት ይህንን በሰፊው ስናወግዝ ነበረ። አሁንም ቢሆን እነዚህን አጸያፊ ግድያዎች እና አሰቃቂ ግድያዎች ለፖለቲካ ፍጆታ እያዋሉ ያሉ የፖለቲካ ሰዎችንም ደጋፊዎቻቸውንም እያየን ያለ ነው። እንግዲህ ቀጣይ ወዴት ይሄዳል የሚለውን አብረን የምናይ ቢሆንም መንግስት እያለ ያለው አሁን እንግዲህ አጠናክሬ እርምጃዬን እንቀጥላለሁ፣ እነዚህን ኃይሎች ስርዓት አስይዛለሁ የሚል አንድምታ ያለው መግለጫ ነው የሰጠው። ለገሰ ቱሉም እንግዲህ ከዚህ ከሳቸው የራቀ መግለጫ አልሰጡም። ፋኖና ሸኔ የአንድ ሳንቲም ሁለት ገጽ ናቸው። የህዝቦችን አብሮ መኖር ለመናድ በተለይ የአማራና የኦሮሞ ህዝብ መሀል ችግር ለመፍጠር ሆን ተብሎ የተደረገ ሴራ ስለሆነ ህዝቡም በትዕግስት እንዲያልፈው እኛም ህግ የማስከበር ስራ እንሰራለን የሚል መግለጫ ነው የሰጡት። እንግዲህ የህዝቡ ሰቆቃ በአጠቃላይ ያው ሰላሌና ደራን የዘገየ ጩኸት ሆኖ ነው እንጂ እዛ አካባቢ እንደዚህ አይነት ጉዳዮች ሲፈጸሙ የመጀመሪያ አይደለም። እርድና በጥይት መደብደብን ያየነው በቪዲዮ ስለሆነ ነው እንጂ ከዛም በላይ ግፍ ተሰርቶብናል ነው የሚሉት የአካባቢው ነዋሪዎች። እንዲሁም በመላ ኦሮሚያና በአማራ ክልል እየተካሄዱ ያሉ ጦርነቶች መሀል ላይ እየተጎዳ ያለው ህዝብ ነው። እንግዲህ ሁሉም ታጣቂ ኃይል መጀመሪያ ሲነሳ በህዝብ ስም ነው የሚደራጀው። የህዝብን ስም ለህዝብ ተቆርቋሪ መስሎ ነው ወደ ትጥቅ ትግል የሚገባው። ከዛ በኋላ እየተደራጀ ሲመጣ ደግሞ እዛው ህዝብ ላይ ደግሞ ክንዱን ያሳያል። ይሄ ነው እየሆነ ያለው። በኦሮሚያ ክልልም እንግዲህ ማንም ጻድቅ የለም። በመንግስት ኃይሎችም በተለይ ደግሞ ሚሊሻዎቹ በጣም ህዝቡን እያማረሩ እንደሆነ በተደጋጋሚ ሰው ይናገራል። እንዲሁም ደግሞ የኦላ ታጣቂ ቡድንም ህዝባችን ላይ የሚያደርሰው በደል ቀላል አይደለም። ሁሉም አንዳቸው ለአንዳቸው ስም እየተሰጣጡ ጉዳዩ ተሸፍኖ ስለሚቀር፣ ተድበስብሶ ስለሚቀር ነው። አማራ ክልልም እያየን ያለ ነው። ፋኖም ከኦላ የተለየ ነገር እያደረገ አይደለም። ያው እነሱ የሚሉት ከኛ ያፈነገጠ ፋኖ ነው የሚሉት፣ ኦላም እንደዛው ከኔ ያፈነገጡ ታጣቂዎች ናቸው የሚል ምክንያት ነው የሚሰጡት። በዚህ መሀል እንግዲህ ፍዳውን እየበላ ያለው መላው የኢትዮጵያ ሕዝብ ነው። እናቶቻችን፣ አባቶቻችን፣ እህት ወንድሞቻችን በየቦታው በተለይ ገበሬው በጣም እየተሰቃየ ነው። ጩኸቱን የሚያሰማለት ሚዲያ በማጣቱ ብዙ ስቃዮችን ተሸክሞ ነው ያለው እና እንደዚህ አይነት ክስተቶች በአጠቃላይ በመላው የኢትዮጵያ ሕዝብ ቢወገዙ በጋራ፣ መንግስትም ደግሞ እንግዲህ አፋጣኝ እርምጃዎችን ቢወስድ እንላለን እኛም። ምክንያቱም ለቅሷችን ለየቅሉ ከሆነ ሰነባብቷል። እኔን እስካልነካኝ ወይ አንተን እስካልነካ ድረስ ወይ አንተ ወገን እስካልተጎዳ ወይ የኔ ወገን እስካልተጎዳ ድረስ ምንም አያገባንም የሚሉ አካሄዶችን ስንመለከት ነው የኖርነው። ያው እያንኳኳ ተራ በተራ ሲመጣ ደግሞ አሁን ሁሉም ሰው የኔም የኔም ማለት ጀምረዋል እና የጋራ እንባ የሚኖረን ጊዜ፣ የጋራ ቁስል፣ የጋራ ህመም ሲኖረን ደግሞ በጋራ ይሄን ነገር ማስቆም እንችላለን። የትኛውንም አካል ከህዝብ በላይ አይደሉም እና ነው እና በዚህ ነው የምንቋጨው። እንግዲህ ይሄንን ጉዳይ አዲስ ነገር ሲኖር ምናልባት ሰኞ በሚኖረን ዳሰሳ የምናየው ይሆናል። በመግለጫዎቹ ላይ የምጨምረው ነገር ካለ፣ ከዛም በኋላ ደግሞ የመጡ comment ኦች አሉ፣ እኛ ጋም አሉ፣ ሌሎችም ሚዲያዎች ላይ በሚለቀቁ ቪዲዮዎች ስር የሚሰጡ comment ኦችን እናያለን። ምክንያቱም ትናንት ብለነዋል፣ ያው ሁሉም ደጋፊ ለሚደግፈው አካል ነው ከለላ የሚያደርገውና አሁንም ቢሆን ደጋፊ ተብሎ የተቀመጡ የመንግስትም ደጋፊዎች የተቃዋሚም የታጣቂ ኃይል ቡድን ደጋፊዎችም አይናቸውን ከፍተው ለህዝብ ከለላ ቢሆኑ የተሻለ ነው የምንለው። ምክንያቱም እንደዚህ አይነት እሱን ያደረገው፣ እሷ ናት ያደረገችው፣ ይሄኛውን ያደረገው ሲባል በዚህ መሀል አሁን ፍትህ እየጠየቅንለት ያለው ግፍ ተድበስብሶ እንዳይቀር፣ ምክንያቱም ብዙ ግፎች ተድበስብሰው ቀርተዋል እና እንደዚህ አይነት ነገሮች እንዳይኖሩ ሰዎችም ጥንቃቄ ቢያደርጉ፣ በግላችን ሁላችንም በቻልነው አቅም ለህዝብ እንጂ ውግንናችን ለፓርቲዎችና ለታጣቂ ቡድኖች ብቻ ባይሆን መልካም ነው ብለን እናስባለን።
ጥሩ ብለሻል። የተወሰነ ነገር መጨመር እችላለሁ። አንደኛው አንቺ እንዳልሽው የመንግስት ኮሚኒኬሽን መስሪያ ቤትና የኦሮሚያ ክልላዊ መንግስት የኮሚኒኬሽን ቢሮ ኃላፊ መግለጫ ሰጥቷል። የእነሱ መግለጫ ላይ ብዙ ማለት አልፈልግም። ምክንያቱም አንዳንዴ ህዝብ መሆን አለ፣ አንዳንዴ ግለሰብ መሆን አለ፣ አንዳንዴ ደግሞ መንግስት መሆን አለ። እንደ ህዝብ ልታወግዡ ትችያለሽ፣ ልትጸየፊው ትችያለሽ። እንደ ግለሰብ ልታወግዡ ልትጸየፊው ትችያለሽ፣ ልታለቅሺ ትችያለሽ። ለቅሶ የሚቀመጥም ለቅሶ የሚደርስም ይኖራል። እንደ መንግስት ደግሞ ሲሆን ደግሞ ወገብሽን አሰር አድርገሽ ይህንን ድርጊት ለአንዴና ለመጨረሻ ጊዜ እንዴት ነው መፈታው? ምክንያቱም መንግስት አልቅሶ እንዲያላቅስ አልጠብቅም እኔ እውነቱን ለመናገር። መንግስት በማንኛውም ሰዓት ላይ ችግሩ እንዴት ይፈታል የሚለውን የመፍትሄ ሀሳብ ነው እንጂ ይዞ መምጣት ያለበት። ችግሩን ለማውገዝ የችግሩ አድራጊዎችና የችግሩ ሽፋን ሰጪዎች አያንሱም ለዚህ። ስለዚህ ከመንግስት የሚጠበቀው ችግሩን እንዴት እፈታዋለሁ ነው። ስለዚህ አሁንም እርምጃ ወስጄ እንደዚህ አድርጌ እንደዚህ አድርጌ ያለው በሚለው መንገድ ችግሩ ይፈታል ብዬ እኔ አላምንም። አሁንም ብቸኛው የዚህ ችግር መውጫ መንገድ በአካባቢው ላይ እየተካሄደ ያለውን ጦርነት የሚቆምበትን መንገድ መፈለግ ነው። ምክንያቱም እነዚህ ከጦርነት ጋር ተከትለው የሚመጡ ድርጊቶች ናቸው። እነዚህ የጦርነት ውጤቶች ናቸው። የጦር ቀጠና ውስጥ ጦርነቱን አካሂዳለሁ ግን ሴቶች እንዳይደፈሩ፣ ህጻናት እንዳይጎዱ፣ መሰረተ ልማት እንዳይወድም፣ ሰዎች እንዳይገደሉ፣ civilians እንዳይገደሉ ምናምን የሚባለውን ነገር ይሄንን ግን አደርጋለሁ ማለት አይቻልም። ጦርነት ካለ እነዚህ ነገሮች inevitable ናቸው፣ አብሮ የሚመጡ ነገር ስለሚሆኑ ሁሉም የመንግስት ወታደር የመንግስት payroll ላይ ያለ እንጂ የመንግስት እያንዳንዷን ወታደራዊ ስነ ምግባሮችን ተከትሎ ይሰራል ማለት አይደለም። ስለዚህ ጦርነት እስካለ ድረስ ሀገር ለእንደዚህ አይነት ድርጊት ይጋለጣል፣ by one or the other side ማለት ነው። ስለዚህ ከመንግስት የሚጠበቀው ይህንን ችግር በዘላቂነት መፍታት ያስፈልጋል። ይሄ ቪዲዮ የዘገየ ነው ምናምን የሚለው የተለያየ ጊዜ በተለያየ ሁኔታ ሰምቼዋለሁ። ግን ትልቁ የሚያመው ነገር ለእኔ አሁን ለምሳሌ ገዳዮች የመረጡልንን ቪዲዮ በመረጡልን ሰዓት ነው የምናየው እንጂ እኛ መርጠን አይደለም። ምክንያቱም ይህን ቪዲዮ የቀረጸው ለምሳሌ የገዳይ አካል ነው፣ ገዳዩ ነው የቀረጸው። ስለዚህ እነሱ ናቸው ይህንን ቪዲዮ ያመጡልን፣ እነሱ ናቸው መቼቱን የሚመርጡልን፣ እነሱ ናቸው ጊዜውን የሚመርጡልን፣ እነሱ ናቸው መርጠው የትኛውን ቪዲዮ እንልቀቅላቸው የሚሉት እነሱ ናቸው። We don't know የዛሬ 2 ዓመት ይሁን፣ የዛሬ 2 ወር ይሁን፣ የዛሬ 2 ቀን ይሁን አናውቅም። የምናውቀው ድርጊቱ መፈጸሙን ነው። ባወቅንበት ሰዓት ደግሞ ማውገዝ ተገቢ ነው። By any means ይሄ ትክክል ነው። ቪዲዮ የቆየ ስለሆነ ድርጊቱን አያሳንሰውም። ምክንያቱም ሰው ዛሬ ለምን አልታገልክም አይባልም አይደለም። ማለት ንቃተ ሕሊናው ወይም እድሜው ለመታገል በደረሰበት ሰዓት ነው የሚታገለው። ያኔ ለምን አልወቀስክም ከተባለ ያ መረጃ አልነበረም። መረጃው ኖሯቸው እነሱ ዝም ካሉ አናውቅም። እኛ ግን መረጃው በነበረን ሰዓት ላይ ነው እንትን ልናደርግ፣ respond ልናደርግ የምንችለው፣ criticize ልናደርግ የምንችለው እንደ ሚዲያ። መንግስት ስትሆኚ ግን በእጅሽ ላይ በጣም ብዙ ይሄ ችግር እንዳይደገም፣ ምክንያቱም የሚያሳዝነው ንብረት አይደል፣ ንብረት ቢጠፋባቸው፣ እነዚህ የተበደሉ ቤተሰቦች ንብረት ቢጠፋባቸው ንብረታቸውን በማስመለስ ነው ፍትህ serve የሚደረጉት። ህይወት የተነጠቁ፣ ልጃቸውን የተነጠቁ ወይም አባወራውን የተነጠቀች ሚስት ፍትህ ስትጠይቅ የተነጠቀችውን መመለስ አይደለም። ይህን ድርጊት የፈጸሙትን ሰዎች አድኖ ለህግ ተጠያቂነት በማቅረብ ነው፣ ተጠያቂ በማድረግ ነው። ይሄ ፍትህ ለተበዳይ ቤተሰብ ብቻ ነው። ግን በተጨማሪ ይሄ ፍትህ ደግሞ ይሄ ጉዳይ ቀጣይነት እንዳይኖረው፣ ምክንያቱም ማንም ሰው እንደዚህ አይነት ወንጀል ሰርቶ ሊያመልጥ እንደማይችል መንግስት ማረጋገጥ አለበት።
ሻሸመኔ ከተማ ውስጥ ቀን ለቀን ሰው ዘቅዝቆ የሰቀሉ ሰዎች ላይ ምንም አይነት እርምጃ ወስዶ መንግስት ያሳየው ነገር የለም። ከተማ ላይ ስናየው የነበረው ነው አሁን ገጠሩ ላይ ተስፋፍቶ የመጣው።
ማለት everywhere አለ ማለት አንድና ሁለት አይደለም የምንሰማው። የመረጃ የማስረጃ ጉዳይ ማቅረብ ጉዳይ ካልሆነ በስተቀር እየሆነ ያለው ብዙ ነው። ግን ትልቁ ችግር እያንዳንዱን ቪዲዮ የሚያቀርቡልን፣ እንድናየው የሚፈቅዱልን የቀረጹት ሰዎች ናቸው። ይህንን ቪዲዮ የሚቀርጹት እየሞተ ያለ ሰው አይደለም። የሟች ቤተሰቦች አይደሉም። ይህን ቪዲዮ የሚቀርጹት የገዳይ ወገኖች ናቸው። የግድያውን የሚያቀናብሩ አካላት ናቸው። ስለዚህ አንደኛው ፍትህ ለቤተሰቦቹ ማለት ይህን ድርጊት የፈጸሙ ሰዎች ለህግ ተጠያቂ መደረግ አለባቸው። ፍትህ ለማህበረሰቡ ደግሞ ይሄ ድርጊት እንዳይቀጥል በእነዚህ ሰዎች ላይ የሚወሰደው እርምጃ አስተማሪ መሆን ይገባዋል። ስለዚህ መንግስት ይሄን ነገር በማውገዝ ሊያልፉ አይገባም። ይህንን ችግር ያመጣው ምንድን ነው? ይህን ግድያ ያመጣው ነገር ምንድን ነው? ቀጠናው ላይ ይህን ግድያ ያስከተለው ምንድን ነው? ለምሳሌ ከትላንትና almost ሙሉ ቀን አብዛኛው ፖለቲከኛ የራሱን ሀሳብ ሲያራምድ ነበር። የራሱን የሆነ ግማሹ economically capitalize ለማድረግ ሲሞክር ነበር። Issue ን የቲክቶክ መሸቀጫ እየሆነ፣ የዩቲዩብ መሸቀጫ እየሆነ፣ አንዳንዱ ደግሞ politically capitalize ሊያደርግ እየሞከረ ያለም አካል አለ። በቃ already አሁን ንቅናቄ ተጀምሯል። Heat the iron while it's still hot እንደሚባለው በቃ ብረቱ ስለሞቀ አሁን ዝም ብለን እንቀጥቅጠው። በቃ አሁን already ህዝቡ ተነቃቅቷል፣ ህዝቡ ተነሳስቷል፣ ትኩረት አግኝቷል incident ኡ። ስለዚህ ይህን incident ተጠቅመን አይደለም፣ ይሄ የትም አያደርሰንም። በሆይ ሆይታ የምናመጣቸው ነገሮች የት እንደሚያደርሱን አይተናል። ስለዚህ አሁን ሰከን ብሎ ከዚህ የመውጫ በር exit strategy የሚሆነው ምንድን ነው? ይህን ጦርነት ማስቆም ነው።
ይሄ ጦርነት ከሚዋጉት አካላት በላይ ህዝብን ዋጋ እያስከፈለ እንደሆነ አምኖ መቀበል ነው። በየትኛውም በዛ አካባቢ ላይ የሚደረጉት በሶስቱ ተዋናዮች ያሉበት ጦርነት ህዝብን ተጎጂ እያደረገ፣ ህዝብን ተጋላጭ እያደረገ ነው። እናቶች እያነቡ ነው። ከዚህ ቪዲዮ ጋር ተያይዞ የወጡ የእናቶችን እንባ አይተናል። ስለዚህ የመጀመሪያው ኦቦ ኃይሉ አዱኛም ይሁኑ ዶክተር ለገሰ ቱሉ መንግስታቸው እነሱ የወከሉት መንግስት ምን አይነት ነው? ከዚህ ምን አይነት exit strategy ነው ያለው? አሁንም በኃይል እርምጃ ነው ችግሩ የሚፈታው? አሁንስ ለመደራደር መግለጫ ውስጥ መካተት የነበረበት አንደኛው ይሄ ነው። ምክንያቱም
በድርድርም በጉልበትም እኮ እየሆነ አይደለም አሁን አይደለ? በድርድር የተወሰኑ መንገዶች ተኪደዋል። በጉልበት ደግሞ እያየን ነው። በጦርነት ውስጥ ብዙ መንገዶች ተኪደዋል። ሁለቱም ግን ውጤት አላመጡም። በሁለቱ ውጤት ማጣት ውስጥ ሁላ ህዝብ እየተጎዳ እያለ ግን ሁለቱም አካላት የሚመርጡት መንገድ አሁንም ጦርነት ነው።
እሱን ነው already ትላንትና አብዛኞቹ በየዩቲዩቡ በየፌስቡኩ ሲራመዱ የነበሩ ሀሳቦች አንድን ወገን ለዚህ ነጥሎ ተጠያቂ ለማድረግ የሚደረግ ጥረት ነው። አንድን ወገን ነጥሎ አይደለም። ይሄ መውጫችን አይሆንም።
ደጋፊ ነው። አሁን ደጋፊ ጋር ያለው ችግር ነው የህዝብን እንባ ለመደበቅ የሚኬድበት። ምክንያቱም አንተ አሁን ጥሩ ነገር ተናግረህ እንደዚህ ቢሆን ብትል የመንግስት ደጋፊ ያደርጉሃል። መንግስት ለመንግስት ነው ከለላ የምትሰጡት ትባላለህ። እዛ ጋር ደግሞ በእርግጠኝነት እርግጠኛ ሆኖ ደግሞ ሌላውን ቡድን ወይም ደግሞ የኦላ ደጋፊዎች እያደረጉ ያለው የጀዋር ደጋፊዎች እያደረጉ፣ አቶ ጀዋርም አንድ ጽሁፍ ጽፈዋል እና በተለይ ከዩኒቨርሲቲ ተማሪዎች ሰልፍ ጋር አያይዘው ቅድም እንዳልከው በሞቀበት መቀጥቀጥ የሚባለውን ብረቱን እንደዛ አይነት አካሄድ እየሄዱ ነው ያሉት። እና እንደዚህ አይነት አጋጣሚዎች ከህዝብ ለህዝብ ከማዘን ይልቅና ለህዝብ መፍትሄ ከማምጣት ይልቅ ሁሉም ከፖለቲካ ርቆ የነበሩ ኃይሎች እየመጡ የህዝቡን የፖለቲካ መሸቀጫ እያደረጉት እያየን ያለ ነው።
ምክንያቱም እያንዳንዱ በዚህ መንገድ ይሄ አሁን እየሆነ ያለው መንገድ ነፃነት፣ ዲሞክራሲ፣ ፍትህ የሚባል ደጃፍ አያደርስም። አሁን እየሆነ ያለው መንገድ የኦላ ዋና መሻቱ ይሄ ከሆነ አንደርስም በዚህ መንገድ። የፋኖ ዋና መሻቱ ይሄ ከሆነ በዚህ መንገድ አይደርስም። የፍትህ ደጅ አይደርስም። የዲሞክራሲ ደጅ፣ የነፃነት ደጅ አይደርስም። ዋናው ወደ ፍትህ ወደ ነፃነት ደጅ ማያደርስ መንገድ ነው የተመረጠው። ለምሳሌ በዛ ልጅ አንገት ላይ ወይም በዛ ሰው አንገት ላይ የተንጠለጠለ የማንም ዲሞክራሲ፣ የማንም ፍትህ፣ የማንም ነፃነት የለም። የዛን ልጅ አንገት በመቁረጥ የምትወስጂው ነገር የለም። ወይ ደግሞ የአንቺን የነፃነት ቁልፍሽን አንገቱ ላይ አላንጠለጠለም ያ ልጅ። ስለዚህ ያ ሰውዬ ማንም ይሁን ማን፣ የየትኛውም ማህበረሰብ አካል ይሁን፣ የየትኛውም እምነት ተከታይ ይሁን፣ በዛ ልጅ አንገት በኩል ወደ ነፃነትና ወደ ዲሞክራሲ አንሄድም። መንገዱ እሱ አይደለም። ስለዚህ ይሄ መንገድ ይሄ ልምምድ ነገ ይሄንን መንገድ ተከትለው ወደ ስልጣን የሚወጡ ሰዎች ይሄንን አምሮታቸውን ወደ ስልጣን ባወጣቸው ህዝብ ላይ ያደርጉታል። ሱስ ነው የሚሆነው። ስለዚህ ሁሉም ወገን ነው በዚህ ውስጥ መወቀስ ያለበት። በዚህ ማህበራዊ decay ውስጥ ነው ይሄ ማህበራዊ መበስበስ የሚባለው። ይሄ ማህበራዊ መበስበስ ውስጥ ነው እየገባን ያለው። እንደ ህዝብ ነው፣ እንደ ህዝብ ነው። አሁን ይሄ ማንኛችንም ከዚህ ንጹህ አይደለም። በዚህ ይሄ እኛን እንደ ህዝብ define ያደርገናል። አሁን ትናንትና እንዴት በረሃብ dictionary ላይ refer define እንደረግበታለን፣ እንዴት ምሳሌ እንሆናለን የሚለው ማህበረሰብ በ21ኛው ክፍለ ዘመን የሰው አንገት በመቁረጥ define ይደረጋል። ይሄ ነው political elite ኡን ሊያሳስበው የሚገባው። የ political elite ኡ ዛሬ ለምን እናንተ በትክክለኛው ፋኖ ነው ይህን ድርጊት የፈጸመው ለምን አትሉም? ለምንድን ነው ኦላ ነው የፈጸመው ለምን አትሉም? ለምንድን ነው መንግስት ነው የፈጸመው አትሉት ይላል። ለምንድን ነው የምንለው እንደዛ? ሁሉም በቃ የሆነ የእውቀት የመራቀቅ ጥግ ይመስልና በገለልተኛ አካል ይጣራ የለም። Who is ገለልተኛ? በዚህ case ውስጥ ማን ነው ገለልተኛ? በዓለም አቀፍ መድረኮች ላይ ገለልተኛ አካል አለ? እውነቱን ለመናገር without any political interest የሆነ ገለልተኛ አካል ገለልተኛ የለም። ገለልተኛ አካል የሚባል ነገር የለም። በገለልተኛ አካል ይጣራ፣ እኔ ይህን አልፈጸምኩም፣ በገለልተኛ አካል ይጣራ፣ እኔ ይህን who is ገለልተኛ? ገለልተኛ የሚባል አካል በዚህ ዘመን ላይ የለም።
የሟች ቤተሰቦች የሰጡት መረጃ ገለልተኛ አካል ያስፈልገዋል። ምክንያቱም እንዴት ተወስዶ ልጁ እንደተገደለ፣ እንዴት እንደነበረ ድርጊቱን በደንብ አስረድተዋል።
ሌሎችም አካባቢዎች ላይ እንዲሁ በወለጋም ደግሞ እየተደረጉ ያሉና የነበሩ አሰቃቂ ድርጊቶች እያንዳንዳቸው ባለቤታቸውን እርስ በርሳቸው ይተዋወቃሉ፣ ታጣቂዎቹም ቢሆኑና ሁል ጊዜ ገለልተኛ አካል የሚል ይመጣል። ገለልተኛ አካል፣ ገለልተኛ አካል፣ አንተ እንዳልከው የትኛው ነው ገለልተኛ አካል? መንግስት በተደጋጋሚ በገለልተኛ አካል ይጣራ የሚሉ ነገሮችን ውድቅ ሲያደርግ እንመለከታለን። ምናልባት ከእንደዚህ አይነት ስጋት ነው ወይስ?
Everyone loaded የሆነ interest ይዞ ነው የሚመጣው። ገለልተኛ አካል ሲባል አሁን ለምሳሌ ለእኔ ገለልተኛ ለአንቺ ገለልተኛ አይደለም። ማለት ሁሌ ለ mental gymnastic እያልን በገለልተኛ አካል ይጣራ ይሄ ነገር፣ በገለልተኛ አካል ይጣራ፣ በገለልተኛ አካል ይጣራ እያልን ስንት ግድያዎች ነው ያስተናገድነው። ይሄ cycle ኡን ከማስቆም cycle ኡን መስበር አለብሽ በቃ። ምክንያቱም እኛ ሁል ጊዜ የሆነ issue ይከሰታል። ከዛ ያንን issue ይዘን የተወሰነ እንንጫጫለን። በገለልተኛ አካል ይጣራ ምናምን ይባላል። ከዛ ይቆማል። Then ሌላ incident ይመጣል። Life ኣችን ይሄ ነው የሆነው። ስለዚህ best way ሊሆን የሚችለው ይሄ ገለልተኛ አካል ምናምን የምትይውን calculation ወደዛ ትተይና ትክክለኛው መፍትሄው ምንድን ነው? እነዛን ሰዎች ለእንደዚህ አይነት ጥቃት ያጋለጠው ምንድን ነው? አካባቢው የጦር ቀጠና መሆኑ ነው። የትኛውም የጦር ቀጠና ውስጥ እንደዚህ አይነት ድርጊቶች ይፈጸማሉ። ሀቅ ነው ይሄ። ማለት እኔ ያሰማራኋቸው ወታደሮቼ 100% disciplined ናቸው። የኔን የእዝ ሰንሰለት ጠብቀው ነው የሚንቀሳቀሱት። የኔ ባንክ አይዘርፉም፣ የኔ ሴት አይደፍሩም፣ የኔ መሰረተ ልማት አያወድሙም ልትይ አትችይም። ምክንያቱም ማንኛቸውም እኛ ከምናውቀው ማህበረሰብ ውጭ ከየትም አላመጧቸው። ይሄው በየከተማ ሲያውደለድል ህፃናትን የ3ና የ4 ዓመት ህፃናትን ሲደፍር የሚውል ሰው እኮ ነው ወደ ወቦ የሚቀላቀለው እኮ ይኸው ማህበረሰብ እኮ ነው። ዘራፊና ቀጣፊም እኮ ነው ወደ ፋኖ የሚቀላቀለው አይደለም እንዴ? ከዚሁ ማህበረሰብ አይደለም ወደዛ የሚሄደው። ስለዚህ ማንም የሞራል እንትን የለውም። ከዚህ አይ የከሌ ልጆች እንደዚህ አያደርጉም፣ አይ የመንግስትማ ይሄን አያደርግም፣ አይ ፋኖም everyone ይሄን ለማድረግ ለአቅመ አዳም የደረሰ ነው። የመሻትም የአቅምም ውስንነት የለበትም። ዋናው መሰረታዊው ነገር ይሄንን ህዝብ ለእንደዚህ አይነት ሁኔታ ያጋለጠው ትላንትም ብለናል፣ sample ነው ይሄ፣ just sample። ለዛውም sampling ላይ ይሄ population ኑ represent አያደርግም ይባላል ወይ በ number ወይ ደግሞ sample size ሽን ስትወስጂ በተጠቀምሽበት method በ statistics population ኑ represent አያደርግም ይባላል። በቁጥር ደረጃ ካየነው በጣም ጥቂት ከመሆኑ ይቺ አሁን የጮህንና የተንጫጫንባት incident በጣም ትንሽ ነገር ነች። ያላየናቸው በጣም ብዙ ናቸው። በየጦር ቀጠናው እንደነዚህ አይነት ግፎች ይፈጸማሉ። እንደዚህ አይነት ግፎችን እንዳይፈጸሙ የሚፈልግ መንግስት፣ የሚፈልግ የታጠቀ ኃይል አይ እንደዚህ አይነት እንትኖች እንዳይፈጸሙ ጎበዝ ቁጭ ብለን እንነጋገር፣ ጦርነቱ መቆም አለበት። ጦርነቱ እስከቀጠለ ድረስ ይሄ ነገር አይቆምም። ምክንያቱም ሁሉም ይሄንን የማድረግ የፍላጎት የአቅምም የስልትም አቅሙ አላቸው ሁሉም። ስለዚህ ማንንም ወግነን፣ ምክንያቱም ትላንትና እንዳልነው ውግንናችን በአንድ በኩል ከህዝብ ጋር ነው፣ ሁለተኛው ውግንናችን ከህግ ጋር ነው፣ ሶስተኛው ውግንናችን ከእውነት ጋር ነው። ስለዚህ እነዚህ ህዝብ ሰላሙን እንዲያገኝ የምንፈልግ ከሆነ ሶስቱም አካላት ናቸው የሚወቀሱት። ትላንት ቸርችረናል። መንግስት የዜጎችን ሰላምና ደህንነት በማስጠበቅ ዘርፍ ብቸኛ ተጠያቂ ነው። ብቸኛ። የአቶ ኃይሉ አዱኛ፣ የዶክተር ለገሰ ቱሉ መግለጫ ህዝብን ይቅርታ በመጠየቅ ነበር መጀመሪያ የነበረበት፣ ልከላከላቸው ባለመቻላችን። ስለዚህ አንደኛ በዛ ይጠይቃሉ። ሌሎቹ በማጋለጥ ድርጊቱን በመፈጸም፣ በዚህ ውስጥም ደግሞ ሌሎቹ ስንል ሶስቱም ናቸው። እዚህ ውስጥ በማጋለጥም የሶስቱ ድርሻ አለ፣ ድርጊቱን በመፈጸም የሶስቱም ድርሻ ሊኖር ይችላል። ከዛ በኋላ ደግሞ ፖለቲከኞች ይህንን ነገር capitalize ለማድረግ፣ እንደ political capital ለመጠቀም፣ የ political check አድርገሽ ለመመንዘር መጠቀም፣ ህዝብን ከህዝብ ጋር ለማጋጨት መሞከር፣ ከነዚህ ሶስት አካላት አይወጣም፣ ህዝብ ጋር አይደርስም። የዚህ ችግሩ ባለቤት፣ የዚህ ችግሩ orchestrate ያደረጉ አካላት፣ ያስፈጸሙ ያቀናበሩ አካላት ከነዚህ ከሶስቱ አይወጡም። ስለዚህ እነዚህ ሶስቱ አውጥቶ ወደ ህዝብ ለመውሰድ፣ ህዝብን ከህዝብ ጋር ለማጋጨት፣ ከሃይማኖት ጋር አገናኝቶ ታሪክ ለመስራት፣ ከማንነት ጋር አያይዞ ታሪክ አይደለም። በምንም አይነት መስፈርት አይ የትግራይ ህዝብ በህወሓት የትግራይን ህዝብ አይወክልም፣ ስለዚህ እንደው የትግራይ አይ የትግራይ ህዝብና ህወሓት አንዱ ነው ይላል።
አሁንም ኦላም ሆነ መንግስት፣ ፋኖም ሆነ መንግስት በየትኛው መንገድ ህዝቡን አይደለም represent የሚያደርግ፣ እራሳቸውን ችለው የሚቆሙት። ስለዚህ የፖለቲከኛውም ሆነ የአክቲቪስቱም ሆነ አውቃለሁ የሚል intellectual and elite ሊል የሚገባው ትክክለኛ መንገድ ይህንን ህዝባችንን ለእንደዚህ አይነት ስቃይና ሰቆቃ የዳረገው ጦርነት ነው። ጦርነቱን መፍታት አለብን። በቃ ጦርነቱን ነው መፍታት ያለብን። ጦርነቱን ነው ማቆም ያለብን። ጦርነቱ ሲቆም ነው ግድያው የሚቆመው። መተራረዳችን የሚቆመው ጦርነቱ ሲቆም ነው። መደፈር፣ የሴት ልጆቻችን የህፃናቶች መደፈር የሚቆመው ጦርነቱ ሲቆም ነው። ምክንያቱም ጦርነት የጀመርሽ ቀን ህግ የሚባል ነገር ይቆማል። Territory እሱ ነው። ህግ የሚሰራው በሰላም ቀጠና ውስጥ ነው። ሰሞኑን አንድ እንትን እያየው ነበር እና ኤልሳልቫዶር የምትባል አንድ ሀገር አለች። ማለት የዓለማችን የብዙ negative ነገሮች capital city የምትባል ነች። መደፈር ስትይ የመደፈር headquarter ያለው ኤልሳልቫዶር ነው የሚባለው። የ murder ሲባል የ murder ም headquarter ኡ የሚገኘው ኤልሳልቫዶር ነው። በቃ የማንኛውም ውንብድና፣ የማንኛውም anarchy፣ ስርዓት አልበኝነት፣ የማንኛውም negative የሆኑ ድርጊቶች headquarter የሚባለው ኤልሳልቫዶር ነው። እና ከሰሞኑ ባለፉት 3 ዓመታት በሰሩት ስራ አሁን ከአሜሪካ የተሻለች ሰላም የተረጋጋ ህይወት የሚኖርባት ሀገር አድርገዋታል። በ3 ዓመት ውስጥ ምን ስላደረጉ? መሰረታቸውን ሰላም ስላደረጉት። ሰላም ከሌለ ልማት መስራት አትችይም። ሰላም ከሌለ የዜጎችን መፈናቀል ማስቆም አትችይም። ሰላም ከሌለ የዜጎችን መሰደድ አታስቆሚም። ሰላም ከሌለ መተራረድ፣ መደፈር አይቆምም። ማለት እንዲሁ በቀላሉ እኛ ስላልነው ሰላም ይመጣል ግን ማለት አይደለም። There is a price፣ ዋጋ አለ። ሰላምን ለማምጣት የሚከፈል ዋጋ አለ። የዚች ሀገር ፕሬዚደንት በቅርቡ ምንድነው ሲል የሰማሁት፣ እነዚህ በዛ አካባቢ እንደ gang ስርዓት አልበኝነትን የሚያራምዱ ኃይሎች almost ወደ 6 ሚሊዮን አካባቢ ህዝብ አላት እና ምን ይላሉ? እነሱ 6 ሚሊዮን target አላቸው ይላል gang ኦቹ። ስለዚህ እያንዳንዱ እነሱ ከ6 ሚሊዮን ህዝብ ላይ የፈለጉት ሲገሉ የምንወቀሰው እኛ ነን ይላል። ምክንያቱም መንግስት ነው እነዛን ዜጎች መከላከል አለበት። እኛ ደግሞ 70,000 ምናምን የሚያክሉ፣ በቁጥር 70,000 የሚሆኑ gangster ኦች አሉ። ስለዚህ እነሱን ነው እኛ target የምናደርገው። ስለዚህ መግደል ለእነሱ ቀላል ነው፣ ለመንግስት ደግሞ ከባድ ነው። ምክንያቱም የመንግስት target እነዛ በወንጀል ውስጥ የተጨማለቁ 70 ምናምን ሺህ የሚሆኑ gangster ኦች ናቸው። የነዛ target ደግሞ ወደ 6 ሚሊዮን የሚጠጋ ህዝብ ነው። ሰላምን ለማምጣት የምትሄጂው ርቀት ዋጋ ሊያስከፍል ይችላል። ሰላም በቀላል አይመጣም።
እኛ ሀገር እኮ በዘርና በወንዝ ተቧድኖ ያለ ኃይል ነው በየክልሉ ያለው። አሁን ይሄንን ራሱ አንድ አድርገህ ማምጣት በጣም ዋጋ ያስከፍለናል። ለዚህ ዝግጁ መሆን አለብን።
ማለት አንድ አርገሽ ማምጣት አይደለም። ማለት ይሄ ሀገር ተቧደንሽም አልተቧደንሽም ከመሞት አልዳንሽም።
አልዳንክም፣ ግን ደግሞ ፍላጎት አላቸው። ሁሉም ፍላጎታቸውን የእነሱን የበላይነት የሚያስጠብቅ ፍላጎት ነው ይዘው እየተንቀሳቀሱ ያሉት። በእነዚህ ፍላጎቶች ውስጥ ለምሳሌ ሁሌም ያው መነገጃው ህዝብ ነው እንዳልነው፣ ኦላ የኦሮሞ ህዝብ ጥያቄ ነው የሚለው፣ ኦሮሞን ግን ለጥቃት አጋልጦታል። ባለበት ቦታ እንኳን ኦሮሞን መጠበቅ አልቻለም። ፋኖ የአማራ ጥያቄ ነው የሚለው፣ አማራን ባለበት መጠበቅ ከጥቃት ማዳን አልቻለም። ሁለቱም ግን የህዝብ ጥቅም ብለው የሚነሱት የየራሳቸው ፍላጎት አላቸው ለህዝቦቻችን ብለው የሚሄዱት። በእነዚህ ሁለት የበላይነት ውስጥ በዚህ ላይ ሁሉም በክልሉ ነው የተደራጀው፣ በብሔሩ ነው፣ ያው ማንነትን ተገን አድርጎ የተደራጁ ኃይሎች ናቸው እና በዚህ ሁሉ ውስጥ እንደ ሳልቫዶር እንኳን ባንሆን የተወሰነ ለውጥ ለማምጣት ራሱ እንደዚህ አይነት ይሄ ነገር ፈተና አይሆንም ወይ?
ህዝቡ ማመን ያለበት ተቧደነም አልተቧደነም ሞቱ አልቀረለትም። ከክልሌ ስለወጣው ነው የተገደልኩት እንዳይል ቤቱ በክልሉም እየሞተ ነው። ስለዚህ ወዴትም ብንሸሸው ልናመልጠው እንችል አይደለም። ምክንያቱም ቅድም ክልሎች በማንነት መሰረት አድርጎ መካለላቸው የራሱ የሆነ merit አለው፣ ማለት የራሱ የሆነ ጥቅም አለው። የሀገር አንድነት gradually ነው የሚገነባው። የኛ ይሄ state formation and nation building የሆነ ቦታ ጋር stuck አድርጎ የቆመ ነው። ስለዚህ ይሄንን ለማንቀሳቀስ የግድ from scratch መጀመር አለብሽ። እንደ አዲስ state form ማድረግ ያስፈልግ ይሆናል። እንደ አዲስ nation build still ዛሬ ላይ ቆመን እኮ proudly "I am Ethiopian" የሚል እኮ ኢትዮጵያዊ ማግኘት ከባድ እኮ፣ ምንም ምንም ሳይንቆለጳጰስ እኔ ኢትዮጵያዊ ነኝ የሚል ሰው ማግኘት በጣም ቀላል አይደለም። አሁን ሀገሪቷ አለች፣ ግን በሀገሪቷ ራሱን የሚጠራ ማህበረሰብ መፍጠር አልቻለም።
ለዛ ነው የምልህ።
ስለዚህ ዋናው መሰረታዊ ነገር እነዚህ ሰዎች የሚታገሉለትን ዓላማ የሚሉትን ከሆነ በዚህ መንገድ ልንደርስ አንችልም። በዚህ መንገድ ሀገራዊ አንድነት ሊመጣ አይችልም። በዚህ መንገድ ነፃነት ሊመጣ አይችልም። ዲሞክራሲ ሊመጣ አይችልም። ፍትህ ሊመጣ አይችልም። ትክክለኛው መፍትሄ የሚሆነው ሰላም ከባድ ነው። ሰላም መራር ነው። ስለዚህ ይሄንን መራርና ከባድ የሆነ ነገር፣ ይሄንን ከባድ የሆነውን ነገር መሸከም መቻል አለብን። ምክንያቱም ማንኛችንም የተሻለ ዛሬ እኛ መክፈል የሚገባንን ሁሉ ዋጋ ከፍለን ልጆቻችን ነገ የተሻለ ኑሮ እንዲኖሩ እንፈልጋለን። ዛሬ ከምንፈልግ ዛሬ የተሻለ ቀን መቼ ይምጣ ከተባለ ነገ ነው የምንለው። ምክንያቱም ዛሬ ነገ መጥፎ ከሚሆን እኔ ዛሬ ጥሩ መጥፎ ሆኖ መጥፎ የሚባሉ ነገሮች በእኔ አልፎ ልጆቼ ነገ የተሻለ ነገ እንዲኖራቸው እፈልጋለሁ። ማንኛውም ህብረተሰብ ጫካ ያሉትም የትም ያሉትም ሰዎች ይህን ይመኛሉ። ስለዚህ ሰላም ከባድ ነው። አዎ፣ ሰላሙ ከባድም ቢሆን አሁን ያለው ትውልድ መሸከም አለበት። መራር ነው። አዎ፣ መራር ነው። መራርም ቢሆን መጠጣት አለብን። በቃ መቀበል አለብን። ካለ ሰላም አሁን እሳቸው እንደሚሉት፣ ዶክተር ለገሰ ቱሉም ሆነ አቶ ኃይሉ አዱኛ እንደሚሉት፣ ሰላምን ዝም በጦርነትና ካፈሙዝ ላንቃ ማምጣት በአጭር ጊዜ አንችልም። ምክንያቱም በህዝብ ውስጥ ያለ በረሃ ወርዶ የሚዋጋው ብዙ አይደለም፣ በህዝብ ውስጥ የመሸገ ነው አብዛኛው። ስለዚህ ብለነው ብለነው እኮ ሞክረናል፣ ምንችለውን አድርገናል እኮ፣ ሀገሪቷ afford ማድረግ እስከምትችለው ድረስ እኮ ተዋግተናል። ግን ከዚህ በላይ ሩቅ መሄድ እንችላለን ወይ? Economically ያዋጣናል ወይ ብሎ ሁሉም ተዋጊ ኃይል ራሱ ኦላ ከዚህ በፊት ከተዋጋው በላይ ከዚህ በኋላ ሊዋጋ አይችልም። አንድ መድረክ ላይ ጃልመሮ ሲናገር ምንድነው የሚለው? ኦሮሞ በዘመኑ እንደዚህ ተዋግቶ አያውቅም ብሏል። እንደዚህ ተዋግቶ አያውቅም ከተባለ ምን achieve አደረገው? ስለዚህ ከዚህ በኋላ እስካሁን ከተዋጋው በላይ ሊዋጋ አይችልም። ለምንም አይነት ዓላማ ይሁን ፋኖ ከዚህ በፊት ከተዋጋው በላይ ከዚህ በኋላ የተሻለ ሊዋጋ አይችልም። መንግስትስ ምን ያላደረገው አለ? ምን ወደ ኋላ ያለው ነገር አለ ያልተጠቀሙ? ይህንን ጦርነት በበላይነት ለማጠናቀቅ፣ እነዚህን አማጺዎች crush ለማድረግ፣ ህግና ስርዓት ለማስከበር ምን ያላደረገው ነገር አለ? ስለዚህ ሁላችንም ማድረግ የምንችለውን ሁሉ አድርገን ግን የምንፈልገው ነገር ማግኘት አልቻልንም። ምክንያቱም የምንፈልገው ነገር በምንሄድበት መንገድ በኩል አይደለም ማግኘት የምንችለው። ስለዚህ መንግስትም እነዚህ ተዋጊ ኃይሎችም ጦርነቱን ካቆሙ ነው እንደዚህ አይነት ቪዲዮዎችን ማየት የምናቆመው። ካልሆነ ግን እየከፋ እየከረፋ ይመጣል። Stakeholders ይገባሉ። ብዙ ፍላጎት ያላቸው ኃይሎች፣ በጣም ብዙ። ማስታጠቅ ስንዴ ከሚሰጠን ቁጥር በላይ ጥይት በመስፈሪያ እየሰፈረ መላክ የሚቀለው በጣም ብዙ በቀጠናችን አለ። ስንታመም ለመድኃኒት፣ ስንራብ ለስንዴ የሚያግዘን ላይኖረን ይችላል። የረባ መሰረተ ልማት እንዲኖረን የሚያግዘን ብዙ ላይኖረን ይችላል። ግን ጥይት እየሰፈረ በፈለግሽው መጠን በፈለግሽው አይነት ሊያቀርብልሽ የሚችል፣ አንቺ በውጊያ እንደፈለግሽ እንድትሆኚ ሊያደርግሽ የሚችል በቂ ስፖንሰር አለ። ከዛ ይህንን ውጊያ capitalize እያደረገ የራሱን የኢኮኖሚና የፖለቲካ የበላይነት ለማረጋገጥ የሚሞክር፣ የጎበዝ አለቃ የሚተዳደር መንደርና ቀዬ መመስረት የሚፈልግ በጣም ብዙ አለ። በዚህ ፍላጎቶች መካከል ነው ጦርነት እያደረግን ያለ ነው። በዚህ ቀጠና ውስጥ ነው ጦርነት እያደረግን ያለ ነው። በዚህ ብዙ ፍላጎቶች፣ ብዙ መሻቶች፣ ብዙ ተሳታፊዎች ባሉበት ሁኔታ ውስጥ ነው ጦርነት እያደረግን ያለ ነው። ስለዚህ ይሄ ጦርነት አሁንም ከቁጥጥር ውጭ ወጥቷል። ወደፊት ደግሞ ከዚህ በላይ ከቁጥጥር ውጭ መውጣት ብቻ ሳይሆን complicated እየሆነ ይመጣል፣ ውስብስብ እየሆነ፣ ይሄ ጋለሞታ የሰራው ወራንታ እንደሚባለው ማለት ነው። ተብትባ ተብትባ ታስቀምጠውና ከዛ ባለሙያ ብታመጭም አይፈታውም። ስለዚህ እያንዳንዷን ነገር ተጠንቅቆ መስራት ይፈልጋል። ሁላችንም ትላንትና ውስጥ ራሳችንን ቀብረን፣ ትላንትና ከትላንት ወዲያ ከእናንተ ጋር ስናወራ የእንትኑ ታሪክ አለ። አውራሪስ ብሎ የተሰደበው ሰውዬ ታሪክ አለ። ሰውየው አውራሪስ ተብሎ ይሰድበውና የዛሬ 12 ዓመት ነው የተሰደበው። ከዛ ዛሬ መጥቶ ፍርድ ቤት ክስ ይመሰርታል። ከዛ ፍርድ ቤቱ ምንድን ነው ሲለው፣ አይ አውራሪስ ብሎ የዛሬ 12 ዓመት ሰድቦኛል። ታዲያ 12 ዓመት በፊት ከተሰደብክ እንዴት ዛሬ ክስ ትመሰርታለህ? ሲል፣ አይ እኔ ዛሬ አውራሪስን ያየሁት ዛሬ ነው። ወደ ኋላ ተመልሰን የሆነ ድርጊት የዛሬ 10 ዓመት፣ የዛሬ 20 ዓመት፣ የዛሬ 50 ዓመት፣ የዛሬ 100 ዓመት የተፈጸመ ድርጊትን አምጥተን አሁን እዚህ እንትን ውስጥ ለመዳከር መሞከራችን ብዙ መቀመቅ ውስጥ ይከተናል ገና።
አሁንም እኮ ከሱ ተፈጸመ ከተባለው ግፍ በላይ የተፈጸመ ነው ያለው።
ስለዚህ ዋናው መሰረታዊ ነገር በተደጋጋሚ እዚህ ቤትም ስለው የነበረው ነገር ታሪክ ውስጥ ራሳችንን ብዙ ባንከት ጥሩ፣ የታሪክ መደባደብ ውስጥ የታሪክ ዱላ ውስጥ ባንማዘዝ ጥሩ። ማስተካከል የምንችለው ትላንት የለም። ብዙ ግፍ ተፈጽሟል። ብዙ መከራዎችን አልፈናል። ግን ማስተካከል አንችልም። እሱን ዛሬ direct የዛ victim የሆነ ማህበረሰብ፣ ዛሬ direct ያንን ግፍ የፈጸመ ማህበረሰብ ቆሞ የለም direct የሆነ። ስለዚህ ዛሬ ላይ ቆም ብለን ማሰብ ያለብን በዚህ ሀገር ውስጥ የህዝባችንን ጥቅምና ፍላጎት አስጠብቀን መቀጠል እንችላለን ወይስ አንችልም? ይሄ ነው መነጋገር ያለብን። የጋራ ታሪክ ሳይሆን የጋራ ነገ፣ የጋራ መሻት፣ የጋራ ራዕይ፣ የጋራ ፍላጎት ሲኖረን ነው ሀገር የሚኖረን። አይ የጋራ ታሪክ ስላለኝ አብሬ ልቀጥል አልችልም። ማንም በጋራ ታሪክ በትላንትና ዳቦ ዛሬ ጠግቦ ያደረ የለም። ትላንትና የኔ ወገን የሆነ መንግስት ስለነበረ ማንም አይቆነጥጠኝም ሳይሆን አይገላምጠኝም ሲል የነበረ ማህበረሰብ ዛሬ ሰላሙን አግኝቶ እየኖረ አይደለም። ትላንትና ቁጮማና ቁርጥ የቤተ መንግስት ጠጅ ስጠጣ ነበር የሚል ሰው ዛሬ ጥሙን አይቆርጥም። ስለዚህ እንደ ትላንት አይደለም የምንኖረው፣ እንደ ዛሬና እንደ ነገ ነው የምንኖረው። ስለዚህ ሁሉም አካላት በዚህ ግጭት ውስጥ ያሉ፣ በቀጥታም ሆነ በተዘዋዋሪ ያሉ አካላት የትኛውንም መሻታቸውን ለህዝባቸው ያላቸው በጎ መሻትም ከሆነ የትኛውን መሻታቸው አሁን በሄዱበት መንገድ ግን አይሳካም።
ጥሩ፣ እንግዲህ እስቲ ምናልባት ያው ልቦና ሰጥቷቸው ሁሉም ወደ ቀልባቸው ሲመለሱ፣ ህዝብ ትዝ ካላቸው፣ ህዝብ ካሳዘናቸውና ያው የወጡበት ማህበረሰብ ነው ሁሉም እየረገጡት ያሉት፣ ፍትህም እንዳይገኝ እየቀበሩ ያሉ ፖለቲከኞችና ደጋፊዎችም ራሳቸው ወደ ቀልባቸው ተመልሰው ሲረጋጉ፣ ለህዝብ መቆርቆርን ካስታወሱና ለህዝብ ከራሩ እንግዲህ ይህንን ወደ መልካም መንገድ የሚወስደውን መንገድ ይጀምራሉ ብለን ተስፋ እናደርጋለን። መንግስትም እንግዲህ በወደ ሰፊነት ነገሮችን ለድርድር በሩን ሁሌም ክፍት እንዳደረገ ነው የሚናገረው። መንግስትም ለድርድር ዝግጁ መሆን አለበት። እነሱም እንግዲህ ያው ሰላምና ድርድር በአንድ ወገን ፍላጎት ብቻ አይመጣም። እንግዲህ ለህዝብ ካሰበ ሁሉም ለህዝብ የሚጠቅም ውጤት ነጥብ ይዞ መጥቶ ቁጭ ብሎ ይደራደራል፣ ለህዝቡም ሰላም ይሰጣል ብለን ተስፋ እናደርጋለን። ወደ ጎረቤት ሀገር ሶማሊያ እንሂድና የሶማሊያና የፌዴራል መንግስቱ እና የጁባላንድ መንግስት የግዛቲቱ መንግስታት ከዚህ ቀደም ስናነሳው እንደነበረ በምርጫ ጉዳይ ሲወዛገቡ ነበር። አሁን ከባድ መካረር ውስጥ ገብተው እንግዲህ ወደ ጦርነትም ሊያመሩ ይችላሉ በሚል ስጋት ውስጥ ሀገራት መግለጫ እያወጡ ነው። የአሜሪካ፣ የአውሮፓ ህብረትን ጨምሮ ኢጋድና አፍሪካ ዩኒየን እንዲሁም ሌሎች የሚመለከታቸው ተቋማት ጉዳያቸውን በሰከነ መንገድ አይተው በህግና ስርዓት እንዲሄዱ መግለጫ እና ማሳሰቢያ አዘል ነገር አውጥቷል። እንግዲህ የጁባላንድ ከግዛቲቱ መንግስታት አንዱ ነው። የሶማሊያ መንግስት ማለት የፌዴራሉ መንግስት ቪላ ሶማሊያ ያሉ ሰዎች ከነዚህ የግዛቲቱ መንግስታት ጋር መሻከር ከጀመሩ ቆይቷል። በተለይ ደግሞ ከግብጽ ጋር ያላቸው ግንኙነት እየጠነከረ ከመጣ በኋላ ግዛቲቱ ላይ ያላቸው ምልከታ ተቀይሯል። ይህም እንግዲህ ግዛቲቱን አደጋ ላይ የሚጥል ውሳኔ በፌዴራል መንግስቱ በኩል ተወስኗል። ከዚህ ቀደም እንዳልነው የኢትዮጵያ መከላከያ ሰራዊት ሰላም አስከባሪ ኃይል ለቆ እንዲወጣ ከሶማሊያ የሚል የቪላ ሶማሊያ ሰዎች ወስነዋል። ይህንንም እንግዲህ ሲሆን እኛ ለጥቃት እየተጋለጥን ነው፣ የፌዴራል መንግስቱ ለእኛ ግድ የለውም፣ እያሰበልን አይደለም፣ አልሸባብ እንዲጠናከር እያደረገ ያለው እንቅስቃሴ ነው በሚል ብዙ ተባብሏል። ስብሰባዎችን እስከ መቅረት፣ ስብሰባዎችን ጥሎ እስከ መሄድ ተደራርሰው ነበረ። ከ2 ሳምንት በፊት እንግዲህ ጁባላንድ ከፌዴራል መንግስቱ ጋር ያላትን ግንኙነት ማቋረጧን አስታውቃ ነበረ። በዚህም የክልል ምክር ቤት አባላት ተመርጠው እንዲሁም ደግሞ አፈጉባኤም እነዛ የተመረጡ አካላት አፈጉባኤ መርጠው ወደ ስራ ገብተዋል። ቀጣይ ሳምንት ጁባላንድ ፕሬዚዳንታዊ ምርጫ ታደርጋለች። ይሄ ነው እንግዲህ ውጥረቱን እያባባሰው የመጣው። ግዛቱን እያስተዳደሩ የነበሩት መሐመድ ማዶቤ ዳግም የመመረጥ እድላቸው ሰፊ ነው የሚሉ ነገሮች እየተነሱ ነው። በዚህም እንግዲህ የቪላ ሶማሊያው መንግስት ወደ ጦርነት የሚያመሩ ቃላትን እየተወራወረ ነው የሚገኘው። በዚህም በጁባላንድ በኩል ያሉ የባለስልጣናት እና የቪላ ሶማሊያ ውስጥ ያሉ ባለስልጣናት የቃል ምልልስ እያደረጉ ነው ያሉት እና እነዚህ መካረሮች ደግሞ ወደ ጦርነት ሊያመሩ ይችላሉ በሚል ስጋት አሁን መግለጫ አወጡ ያልናቸው አካላት ወደ ቪላ ሶማሊያ ሰዎች የሚያደላ የሚመስል አይነት መግለጫ ነው የሰጡት። እንግዲህ የጁባላንድ መንግስት ስርዓት ይዞ ከቪላ ሶማሊያ ሰዎች ጋር ተነጋግሮ ችግሩን እንዲፈታና ያለውን ምርጫ እንግዲህ በቪላ ሶማሊያ መንግስት ፍላጎት ላይ ተንተርሶ እንዲያደርጉ፣ አንድ ላይ በጋራ፣ ያው የእነሱ ምርጫ እየደረሰ ነው እና በጋራ ያንን ምርጫ እንዲያደርጉ ነው ያሳሰቡት። ይሄ ቀንዱ ላይ ያለውን ውጥረት እያባባሰ የሄደው ጉዳይ በምን መልኩ ሊፈታ ይችላል? ጁባላንድ ምርጫውን ካካሄደችስ የቪላ ሶማሊያ ሰዎች ጥይት ወደ መተኮስ ይመጣሉ ወይ?
እንዳነሳሽው already በሶማሊያ ውስጥ ያለው፣ በሶማሊያ የውስጥ ጉዳይ ያለው ውጥረት አለ። ከዛ ከሶማሊያና በኢትዮጵያ መንግስት መካከል ያለው ውጥረት አለ። ከዛም ደግሞ አልፎ ደግሞ በሶማሊያ ውስጥ interest ያላቸው ሀገራትም ደግሞ የራሳቸው የፈጠሩትም ውጥረት አለ። አንደኛው ውጥረት በሶማሊያ ሀገራዊ በራሷ ውስጣዊ ጉዳይ የተወጠረችበት ሁኔታ ከምርጫው ጋር በተያያዘ፣ ከህገ መንግስታዊ ጉዳዮች ጋር በተያያዘ ከፍተኛ የሆነ ውጥረት አለ። ይህ ውጥረት ከሶማሊያ አምስት ግዛቶች ወደ ሶስቱን ያካትታል። ከላይ ፑንትላንድ አለች፣ ቀድማ ለፌዴራል መንግስቱ ያላትን እውቅና ያነሳች እና ከፌዴራል መንግስቱ ጋር ያላትን ግንኙነት ያቋረጠች። ከዛ ሁለተኛው ደግሞ በኢትዮጵያ ድንበር በኩል ያለው South West የሚባለው ወይም ደቡባዊ ምዕራብ ሶማሊያ ግዛት አለ። እሱም ደግሞ ከኢትዮጵያ መውጣት፣ ከኢትዮጵያ ከቀጣዩ የሰላም አስከባሪ ስምሪት መውጣት፣ እሱን መሰረት አድርጎ የራሱ የሆነ reservation አለው። እስካሁን ድረስ እውቅናውን የመንሳትም ወይም ከፌዴራል መንግስቱ ጋር ያለውን ግንኙነት የማቋረጥ እርምጃ ባይወስድም ግን ከፌዴራል መንግስቱ ጋር ልዩነት አለው። ሶስተኛው ግዛት ደግሞ ከፌዴራል መንግስቱ ጋር ልዩነቱ በጊዜ አሁን ካለው ሁኔታ ጋር እየተካረረ የመጣው የጁባላንድ ግዛት ነው። እሱ ደግሞ ከምርጫ ጋር በተያያዘ፣ የፑንትላንድ ከህገ መንግስታዊ ጉዳዮች ጋር በተያያዘ ነው። የፑንትላንድ ደግሞ፣ የጁባላንድ ደግሞ ከምርጫ ጋር የተያያዘ ነው። ይሄ ምርጫ ህገ መንግስታዊ ምርጫ ነው። የሶማሊያ ፌዴራላዊ ሪፑብሊክ ህገ መንግስት ምርጫ ቀጥተኛ ባልሆነ መንገድ እንደሚካሄድ ነው የሚደነገገው። ምክንያቱም የሶማሊያ የህዝብ አወቃቀር ቀጥተኛ የሆነ ምርጫ ወይም ደግሞ አሁን ምዕራባውያን እንደሚሉት one man one vote system ለማድረግ ብቁ ነው ብሎ አይታሰብም። ምቹ የሆነ circumstance አለ ተብሎ አይታሰብም። በተደጋጋሚ ጊዜ የሶማሊያ መንግስት ስልጣን የተቆጣጠሩ ሰዎች መሻት ነው። ለምሳሌ አብዱላሂ መሐመድ ፎርማጆ የሶማሊያ ፕሬዚደንት በነበሩበት ጊዜ ይህንን በስልጣን ዘመናቸው ላይ እያሉ ይህንን የምርጫ system ለመከተል ጥያቄ አቅርበው ነበር። ምክንያቱም ወንበር ላይ ላለው ሰው፣ incumbent ለሆነው አካል favor ያደርጋል። ምክንያቱም በቀጥታ ህዝቡ ሲመርጥ አንቺ ከአብዛኛው ጎሳ ድጋፍ ካገኘሽ፣ ከአብዛኛው ህዝብ ድጋፍ ካገኘሽ፣ ህዝቡ ደግሞ የሚመርጥሽ አንቺን በማንነትሽ ከሆነ፣ ለምሳሌ አሁን ያሉት ሀሰን ሼህ ማህሙድ የሀውዬ ጎሳ background ነው ያላቸው። ከሶማሊያ ህዝብ ውስጥ 62% ኡ የዚህ ጎሳ አባል ነው። ስለዚህ ፕሬዚደንት ሀሰን ሼህ ማህሙድ ከዚህ ስልጣን ላለመውረድ one man one vote system introduce ቢደረግ ይሄ 62% የህዝቡ ድምፅ ወደ እሳቸው ይገባል ብሎ ነው የሚያስቡት። ግዛቶቹ ደግሞ አይ፣ one man one vote system ማካሄድ አንችልም፣ ምክንያቱም favor አያደርገንም ብሎ ያምናሉ። ስለዚህ ይሄን ሊፈታ የሚችለው ህገ መንግስታቸው ነው። ህገ መንግስታቸው ደግሞ የሚለው ደግሞ በሶማሊያ ውስጥ መንግስት የሚመሰርተው independent and separate በሆነ election፣ indirect በሆነ ምርጫ ነው ድምፅ የሚካሄደው። ስለዚህ አሁን ፑንትላንድም ሆኑ ጁባላንድ እያቀረቡት ያለው ጥያቄ ህገ መንግስቱን የፌዴራል መንግስቱ ያክብር። ከዛ ባለፈው ሳምንት ይመስለኛል ሀሰን ሼህ ማህሙድ፣ በዚህኛው ሳምንት ነው እንጂ፣ በዚህኛው ሳምንት ሀሰን ሼህ ማህሙድ ወደ British Embassy መሰለኝ አምርተው እዛ ለተገኙ ዲፕሎማቶች ንግግር አድርገው ነበር እና በዛ ንግግራቸው ሀገራቱ በተለይ የአውሮፓ ህብረት one man one vote election system ሀገሪቷ ውስጥ ተፈጻሚ እንዲሆን ድጋፍ እንዲያደርጉ እና የማሳመን ስራ እንዲሰሩ ጥያቄ አቅርበዋል።
በመግለጫዎቹም ያካተቱት ይህንኑ ነው ሀገራቱ።
ስለዚህ ሀገራቱ ያንን መግለጫ ያወጡት ያንን ተከትለው ነው። ግን ለምንድን ነው እነዛ ሀገራት ለምንድን ነው ይሄንን የደገፉት?
የሶማሊያ ያለው ወቅታዊ ሁኔታ እንደዚህ አይነት ምርጫ ለማድረግ አስቻይ ሁኔታ ስላለ ነው ወይስ በሶማሊያ ውስጥ የራሳቸውን interest ሊያስጠብቁበት የሚችሉ sustainable የሆነ ለረጅም ጊዜ ማገልገል የሚችል መንግስት መመስረት የሚቻለው በእንደዚህ አይነት መንገድ ነው? ምክንያቱም majority rule ነው። Majority ውን ድጋፍ ያገኘ ሰው ይመራል። ስለዚህ አሁን ያለው democratic system ኡ እሱ ነው፣ ማለት majority ድምፅ ያገኘ ሰው ይመራል። ግን በዚህ majority rule በሚለው ህግ ግን ሶማሊያ ውስጥ ይህንን የምርጫ ሂደት ተግባራዊ ለማድረግ አስቻይ ሁኔታ አለ ብለው አያምኑ። ህገ መንግስቱ ይሄንን አይፈቅድም። ይህ እንደዚህ አይነት ምርጫ ለማካሄድ ህገ መንግስቱ የግድ መሻሻል አለበት። እነዚህ ሀገራት የሚታወቁት ህገ መንግስት አክብሩ ሲሉ ነው። ህገ መንግስታችሁን አክብሩ፣ ህገ መንግስቱ የሚለውን እንትን ፈጽሙ ምናምን ሲባል ነው እንጂ ዛሬ ወንበሩ ላይ የተቀመጠን አካል favor ያደርግልኛል ብለሽ አስበሽ አይ በቃ እንትን አድርግ፣ በተች ተነጋግራችሁ ምርጫውን በአንድ ጊዜ በ one man one vote system አድርጉት ብለሽ በማለት አይደለም። ስለዚህ ይሄ በራሱ ከፍተኛ ውጥረት ፈጥሯል በግዛቲቱና በፌዴራል መንግስቱ መካከል። ጁባላንድ ከትላንትና ከትላንት በስቲያ የራሷን አዲስ ፓርላማ አቋቁማለች። አዲስ አብዲ መሐመድ አብዱራህማን የተባሉ አዲስ የፓርላማ አፈ ጉባኤ ሰይማለች። ስለዚህ አሁን እየጠበቁ ያሉት የፕሬዚዳንታዊ ምርጫ ነው፣ November 25 የሚካሄደውን ማለት ነው። ይሄ ፕሬዚዳንታዊ ምርጫ ደግሞ የቪላ ሶማሊያ ሰዎች በማንኛውም መንገድ ለማደናቀፍ ጥረት እያደረጉ ነው። ስለዚህ ትናንትና በኢትዮጵያና በሶማሊያ መካከል ውጥረት የፈጠረው አንደኛው በኢትዮጵያ በተቆጣጠረቻቸው የ airstrips ወይም ደግሞ የአየር ማረፊያዎች አካባቢ ላይ እንቅስቃሴ ሲያደርጉ የተያዙ ስድስት ሰዎች ነበሩ። እነዚህ ስድስት ሰዎች የሶማሊያ የፌዴራል መንግስቱ ወታደሮች ናቸው። ወታደሮች መሆናቸው ሳይሆን በ civilian ልብስ የስለላ ተግባር ሲፈጽሙ ነው የተያዙት። የ civilian ልብስ ለብሰው ሁለት ዓላማ። ከዛ በኋላ የኢትዮጵያ መንግስት interrogate investigate አድርጓቸው ይዞ የማጣራት ስራ አድርጓል። ለሁለት ዓላማ እንደተሰማሩ፣ አንደኛው በኢትዮጵያ በዛ አካባቢ ላይ ያለው የኢትዮጵያ መንግስት ለሰላም አስከባሪ ያዋጣቸው ኃይሎች ስምሪትን መሰለል። ምክንያቱም ይህንን ምርጫ ማስቆም ከተፈለገ የግድ ወታደራዊ እርምጃ መውሰድ አለበት የቪላ ሶማሊያ። የቪላ ሶማሊያ መንግስት ደግሞ ወደዚህ ወታደራዊ እርምጃ ለመምጣት ደግሞ የሚችልበት ብቸኛ መንገድ በአየር መጠቀም ነው። እነዚህ አየር አካባቢዎች ደግሞ ከኪስማዩ airport ውጭ ያለው አብዛኛው airstrips በኢትዮጵያ ወታደሮች ቁጥጥር ስር ነው የሚገኘው። ያኛው ደግሞ በጁባላንድ መንግስት ወታደሮች ቁጥጥር ስር ነው ያለው። ስለዚህ ከዚህ በፊት ሀምዛ ዲባሬ ለምሳሌ ጠቅላይ ሚኒስትር ሀምዛ ዲባሬ የቪላ ሶማሊያው ጠቅላይ ሚኒስትር ወደዛ አካባቢ ለመምጣት ጥያቄ አቅርበው ከኬንያ መንግስትም ድጋፍ ጠይቀው የጁባላንድ መንግስትም ፍቃድ አልሰጠም፣ ኬንያም ድጋፍ ለማድረግ አልቻለችም። ስለዚህ እንዳይመጡብኝ ብሎ የጁባላንድ መንግስት አባሯል። ስለዚህ የኃይል እርምጃ ለመውሰድ ሁለት ጋሬጣ አለበት። አንደኛው የኢትዮጵያ መንግስት ነው። ሁለተኛው ደግሞ ኪስማዩ ያለውን አየር እየተቆጣጠረ ያለው፣ የአየር ማረፊያ እየተቆጣጠረ ያለው የጁባላንድ መንግስት ጸጥታ ኃይል ነው። ስለዚህ የኢትዮጵያ መንግስት እነዚህን ሰዎች በቁጥጥር ስር አዋለ። አላማቸው አንደኛው በቀጠናው ያለውን የኢትዮጵያ ወታደር ስምሪት መቃኘት ነው። ሁለተኛው ደግሞ ምርጫው ማደናቀፍ ነው። ስለዚህ አሁን ወደ ዶሎ ይመስለኛል ወደ ዶሎ የሚደረጉ በረራዎች፣ ከሞቃዲሾ ወደ ዶሎ የሚደረጉ በረራዎችን የሞቃዲሾ መንግስት አቋርጧል። ያቋረጠው እነዚህ ወታደሮች እስካልተለቀቁ ድረስ በረራ አይቀጥልም የሚል እርምጃ ነው የወሰደው። ዋናው ይሄን የሚያደርግበት አንደኛው ነገር ኢትዮጵያ በቀጣዩ ይሄ AUSSOM በሚባለው የ African Union Support and Stabilization Mission in Somalia እዛ ውስጥ ስምሪት የሚሰጣቸው አካላት አይታወቁም። ማን ይሳተፋል የሚባለው አይታወቅም። የማይሳተፈው ግን ታውቋል። የኢትዮጵያ መንግስት አይሳተፍም ወደሚል መደምደሚያ ተደርሷል። የኢትዮጵያ መንግስት አይሳተፍም ሲባል የኢትዮጵያ መንግስት አሁን ወታደሮቹን ማውጣት አለበት ማለት ነው። የኢትዮጵያ መንግስት ወታደሮቹን እንዲያስወጣ የሶማሊያ መንግስት ማስገደድ ብቻውን ይችላል ወይ ሲባል አይችልም። የግዛቲቱ መንግስታትም onboard መሆን አለባቸው ከሞቃዲሾ መንግስት ጋር። ስለዚህ ጁባላንድ የኢትዮጵያ ስምሪት ከወሰደችባቸው አንደኛው ጁባላንድ ነው። የጁባላንድ መንግስት የኢትዮጵያ የያዘቻቸውን የአየር ጣቢያዎች፣ የአየር ማረፊያዎች አጠናክራ እንድትይዝ ፈቃዱን ሰጥቷል። South West ፕሬዚደንት ላፍታገሬን በተደጋጋሚ ጊዜ የኢትዮጵያ መከላከያ ሰራዊት ከአካባቢው መውጣት የለበትም ይላሉ። ህዝባቸውም በተደጋጋሚ በሰልፍ ወጥቶ ይህንኑ ድጋፉን አሳይቷል። ፑንትላንድም ተመሳሳይ ነው። ስለዚህ የግዛቲቱ ኃላፊዎች የኢትዮጵያ ወታደሮች እንዲወጡ የቪላ ሶማሊያ የሚያቀርበውን ጥያቄ የማይቀበሉ ከሆነ የኢትዮጵያ መከላከያ ሰራዊት አይወጣም ማለት ነው።
ስለዚህ ምርጫው ላይ የቪላ ሶማሊያ ፍላጎት ሊሳካበት በሚችል ደረጃ መካሄድ የሚችለው አሁን አህመድ ማዶቤ በሚያደርጉት መንገድ ሳይሆን የቪላ ሶማሊያ መንግስት በሚያቋቁመው የምርጫ ኮሚሽን፣ በሚያቋቁመው conditions and terms and condition በራሱ የሆነ፣ ምክንያቱም አሁን already ምርጫ ይካሄድ እየተባለ ያለው በአንድ ወቅት በአንድ የ electoral commission ተቋቁሞ፣ የምርጫ ኮሚሽን ተቋቁሞ፣ አንድ ወጥ የሆነ ኮሚሽን ተቋቁሞ አንድ ወጥ የሆነ ጊዜ ላይ እንዲካሄድ ነው የሚፈለገው። ይሄ ደግሞ የግዛቶቹን ሕልውና አደጋ ውስጥ ይከታል። ስለዚህ ብቸኛው አሁንም የውጥረት already በግዛቶቹና በቪላ ሶማሊያ መንግስት መካከል፣ በቪላ ሶማሊያ መንግስትና በኢትዮጵያ መንግስት መካከል ከፍተኛ ውጥረቶች አሁንም አሉ። ስለዚህ ከዚህ ውጥረት መውጫ መንገዱ ብቸኛው ህግና ህገ መንግስቱ ማክበር ብቻ ነው። ህገ መንግስቱ ሲከበር ግዛቶቹ በነፃነት ምርጫቸውን ያካሂዳሉ፣ በራሳቸው ጊዜ ይንቀሳቀሳሉ። ህገ መንግስታቸው የመሰረቱት ህገ መንግስት የመሰረተውን ፌዴራል ስርዓት ያጸናል። ስለዚህ በዚህ መንገድ ይቀጥላል።
መልካም፣ እንግዲህ ዝግጅታችን የምንቋጨው በሶማሊላንድ ጉዳይ ነው። ሶማሊላንድ ከኢትዮጵያ ጋር የገባችበት የባህር በር ስምምነት የሙሴ ቢሂ አብዲ መንግስት ከወደቀ ወይም ምርጫውን ከተሸነፈ የባህር በሩ ጉዳይ እንዴት ይሆናል የሚሉ ነጥቦች ላይ እኛ ብዙ አውርተናል። አሁንም ደግሞ አብዱራህማን መሐመድ ከተመረጡ በኋላ የተለያዩ ጉዳዮች በዚህ በባህር በር ጉዳዩ ላይ የተነሱ ነው እና ምናልባት አብዱራህማን መሐመድ ይህንን የባህር በር ጉዳይ ላይቀበሉት ይችላሉ፣ ሊሰርዙት ይችላሉ የሚሉ ወሬዎች በሰፊው ሰሞኑን የሚዲያ መነጋገሪያ እየሆኑ ነው ያሉት። ቀደም ሲል ደግሞ እንግዲህ አብዱራህማን ራሳቸውም ሌላውም ሶስተኛው ተወዳዳሪ እንዲሁ በባህር በሩ ጉዳይ ላይ ብዙ ልዩነት እንደሌላቸው ነበረ ስንሰማ የነበረው። አሁን ይሄ ነገር ከምን የመጣ ነው? አብዱራህማን መሐመድ ይሄንን ነገር ሊሰርዙት ይችላሉ የሚለው ወሬ ከምን የመነጨ ነው?
ይሄ ወደዚህ የባህር በር መግባቢያ ስምምነት ያደረሰን የእኛ የባህር በር ፍላጎትና የእነሱ የእውቅና መሻት ነው። ስለዚህ መንግስት ሲቀየር direct የሆነ የአቋም ለውጥ ሊኖር ይችላል። Slight የሆነ የአቋም ለውጥ ሊኖር ይችላል በከፊል። ስለዚህ አሁን አንቺ ወደ መጨረሻ ላይ ያነሳሽው ጥያቄ መልስ የሚሆነው ተመራጩ ፕሬዚደንት አብዱራህማን ያሉት ምንድን ነው? In detail አናውቀውም ስምምነቱን። ያለፈው መንግስት በይፋ in detail የነገረን ነገር የለም። በዚህ ጉዳይ ላይ አሁን ካለው ርክክብ እስካልተፈጸመ ድረስ፣ ሙሴ ቢሂ አብዲ ናቸው አሁንም ስልጣን ላይ ያሉት። ስለዚህ ርክክብ እስከመፈጸሙ በፊት ወይም ከተመረጥኩ በኋላም በዚህ ጉዳይ ላይ ካለው መንግስት ጋር አላወራሁም። ስለዚህ ኢትዮጵያ ወዳጃችን ነች፣ አጋራችን ነች፣ የረጅም ጊዜ ወዳጃችን ነች። ይሄ ስምምነት የሶማሌላንድን ጥቅም የሚያስጠብቅ ከሆነ እናያለን። የሶማሌላንድ ጥቅም የማያስጠብቅ ከሆነ ደግሞ ማስተካከያዎች ሊደረግበት ይችላል። ስለዚህ ማየት ይኖርብናል። በዚህ ይቀጥላል ወይስ አይቀጥልም የሚለው ላይ ለመድረስ የግድ ማየት አለብኝ። In detail አላቆም ነው። የእኛ ሀገር ፖለቲከኞች ደግሞ መሻታቸው መደበቅ ስላልቻሉ አይ በቃ ቀዶ ይጥለዋል። ምክንያቱም የእነሱ ደስታ የሚመነጨው በዛ ውስጥ ስለሚሆን ማለት ነው። ሰውየው ግን ማንኛውም genuine የሆነ ፖለቲከኛ newcomer to office ስትሆኚ ዝም ብለሽ አይ ሁሉንም እንዳለ as a face value እቀበለዋለሁ ማለት አይቻልም። የምትይው አላቀውም ግን አያለው ነው። In detail ኡን አያለሁ። በዛ ውስጥ ያሉ ክፍተቶች ካሉ ክፍተቶቹ የሚደፈኑበት መንገድ እፈልጋለሁ። በተደጋጋሚ ብለናል። ለእኛ የባህር በር መስጠት ለእንትን የሰጡን አይደለም። Just እኛ ተቸግረዋል ጎረቤቶቻችን ብሎ አይደለም። There is some exchange, whether political or commercial የሆነ ልውውጦች ስለሚካሄዱ ነው፣ transaction ኖች ስለሚኖሩ ነው። ስለዚህ እኚህ ሰው in detail ማየት ፈልጋለሁ ማለታቸው የሚጠበቅ ነገር ነው። እኛም ስንል የነበረው ምንድን ነው? ከምርጫው በፊት የኢትዮጵያ መንግስት እነዚህን ሰዎች አቅርቦ፣ የምርጫ ተወዳዳሪዎቹን አቅርቦ፣ ምክንያቱም መንግስታዊ ለውጥ ሊኖር እንደሚችል የሶማሌላንድ ምርጫ ይታወቃል። ዘመናዊ የሆነ ምርጫ ነው። Biometric support የሚደረግ ምርጫ ነው። በ electronic support የሚደረግ ምርጫ ነው። በብዙ መስፈርቶች በአፍሪካ ደረጃ በዚህ ደረጃ የተራቀቀ ምርጫ የለም። ስለዚህ ነፃና ገለልተኛ በሆነ ምርጫ ውስጥ መንግስታዊ ለውጦች ሊከሰቱ ይችላሉ። የባለፈውን ምርጫ አንስተን ነበር። ሙሴ ቢሂ አብዲ ያሸነፉበትን ምርጫ ላይ በጠባብ ልዩነት ነው የተሸነፉት ፕሬዚደንት አብዱራህማን።
ስለዚህ እኚህ ሰው influential ሶማሌላንድ politician ናቸው። ስለዚህ ሊያሸንፉ ይችላሉ። ሊያሸንፉበት የሚችልበት መንገድ ወይ በራሳቸው ያሸንፋሉ ወይ ደግሞ ከሶስተኛው እጩ ጋር ተጣምረው ሊያሸንፉ የሚችሉበት አግባብ አለ ብለን ነበር። ስለዚህ የኢትዮጵያ መንግስት on board እኚህን ሰው አቅርቦ on the detail ሊያወራቸው ይገባ ነበር። ስለዚህ አንድ የኢትዮጵያ መንግስት already አግኝቶ አነጋግሯቸዋል። በተወሰነ ደረጃ as far as I understand he's on board፣ ግን ቁጭ ብሎ ደግሞ his side of story ማየት ይኖርበታል። አማራጮችም ካሉት ማየቱ አይቀርም። ሌላ የተሻለ አማራጭ ካለ ግን ለእነዚህ ሰዎች dot ኦችን የማገናኘት ነው። አሁን ለምሳሌ ቀዶ ሊጥለው ይችላል የሚሉ ሰዎች ሁለት dot ኦችን ያገናኛሉ። አንደኛው ማየት ይኖርብኛል detail ኡን አላውቀውም ማለቱን ይዙና ከዛ ደግሞ ከሶማሊያ መንግስት ጋር እደራደራለሁ እወያያለሁ ያለውን ይይዙና ሁለቱን አንድ ላይ ሲያመጧቸው okay ቀዶ ሊጥለው ይችላል፣ ምክንያቱም ከሶማሊያ ጋር የሚወያየው እንዴት ከሶማሊያ ጋር አብሮ መቀጠል እንደሚችል ነው። ግልጽ አድርጎ አስቀምጦታል። የሀገራዊ እውቅና ጉዳይ ምንም ምንም ፋይል ያለቀለት ጉዳይ ነው። ወደ ሶማሊያ የመመለስ ጉዳይ የሌለ የማይታሰብ ጉዳይ ነው። ስለዚህ አንደኛው ሀቅ መታወቅ ያለበት ሶማሌላንድ የዚህ ስምምነት ውስጥ የገባችው ለእውቅና ባላት መሻት ነው። እኛ እዚህ ስምምነት ውስጥ የገባነው ለባህር በር ባለን መሻት ነው። ግን ቅድም እንዳልነው ለሁሉም መሻቶቻችን መሰረት የሚሆነው ሰላም ነው፣ ውስጣዊ ሰላም። ስለዚህ ውስጣዊ ሰላም ላይ አድምተን መነጋገር መስራት አለብን። ውስጣዊ ሰላም ካለን ፍላጎቶቻችንን ማሳካት እንችላለን። የባህር በር ማግኘት እንችላለን ከየትኛውም ሀገር። ስለዚህ ሶማሌላንድ ጋር የገባንበት ስምምነት still ለእኔ ትክክለኛ ስምምነት ነው፣ ትክክለኛ መንገድ ነው፣ ስልት ነው። የሶማሌላንድ መንግስትም already ወደ ስልጣን የሚመጣው አዲሱ መንግስትም የተሻለ የሚባል offer ነው የተቀረበለት። ለዘመናት የነበራቸውን መሻት ነው ሊያሳኩበት የሚችሉበት መንገድ ነው። ስለዚህ በቀላሉ እንደዚሁ ዝም ብሎ እንደ just እንደ normal ወረቀት አንስቶ ይጥላሉ ብዬ አላስብም።
ጥሩ፣ እንግዲህ የሚሆነውን በጋራ እናያለን። እንግዲህ የዛሬው ሀገራዊና ቀጠናዊ ጉዳይ ላይ ትኩረት ያደረገው የዳሰሳ ፕሮግራማችን ይህን ይመስል ነበር። ተመልካቾቻችን፣ አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር ቆይታ አድርገናል። መልካም ምሽት።